እንኳን አደረሳችሁ። መልካም አዲስ ዓመት። አዲስ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እመኛለሁ።
መልካም አዲስ ዓመት።
ሰላም ሰላም፣ ውድ የኔታን እናት ዩቲዩብ ተከታታዮች፣ እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። መሲ ነኝ በዳግመኛ በአዲስ ዓመት በአዲስ ቀን እግዚአብሔር የተመሰገነ ይሁን። አዲስ ዓመት አዲስ ቀን ተሰጥቶናል። እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ ደስ የምንሰኝበት፣ የተጣላ ሁሉ ታርቆ በቃ የድሮ የለም አገራችን አዲስ ዓመት ብለን ስናስብ ደስ ደስ የሚሰኘን። አሁን አዲስ ዓመት ብለን ስናስብ አገር ቤት ያለውን ሁኔታ እያሰብን ያው ትንሽ መቼም ዓመት መቁጠሩ አይቀርም እና እንቆጥራለን እንጂ በሙሉ ልብ አይደለንም። ግን አዲስ ዓመት መጪው ዓመት በእውነት ደስ የምንሰኝበት፣ ሁሉም ነገር ሰላም የሚወርድበት ከሁሉ በላይ እንዲያደርግልን በጸሎታችን እናስብ። በዓል እንዴት ነበረ? እኛ በጣም ደስ በሚል መልኩ አክብረን ነበር። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? በዓል እንዴት አለፈ? እንቁጣጣሽ ሲመጣ ምን ትዝ ይላችኋል? እስኪ comment ላይ ጻፉልኝ። እንቁጣጣሽ ሲመጣ እኔ በጣም ትዝ የሚለኝ ደሴ ነው። አገር ቤት ነው ትዝ የሚለኝ። የክፍለ ሀገር ልጆች ታውቁታላችሁ። ክረምቱ ምናምን መስከረም ሲመጣ በቃ ትምህርት ቤት መግቢያ ሰሞን ነው። አዲስ ልብስ ይገዛልናል። በቃ በጣም እኔ በጣም ነው የማስታውሰው ቡሄ፣ መስቀል፣ አዲስ ዓመት፣ በተለይ ደግሞ መስቀል ግሸን በደሴ ነው ሰው የሚሄደውና ደሴ ቅዱስ ገብርኤል ቤተክርስቲያን ፕሮግራም አለ። እንግዶች እንቀበላለን፣ እግር እናጥባለን፣ ወደ ግሸን ደብረ ከርቤ የሚሄዱ ተጓዦችን እንሸኛለን። እኛ ከደሴ በእግራችን ነበረ የምንሄደው። በጣም በቃ በጣም ደስ የሚል I don't know ዘንድሮ ሀገራችን ሰላም ያድርግልንና ሁሉም መንገደኞች ወደ ግሸን ደብረ ከርቤ በሰላም ይሄዳሉ ብዬ አስባለሁኝ። እና በቃ ይሄ season ነሐሴ ደግሞ ልደቴ ነው። ነሐሴ 16 በኪዳነ ምሕረት ቀን የተወለድኩት እና በቃ ይሄ ነገር የክረምቱ መስከረም፣ መስቀል፣ ከዛ እዛ ጋር ተያይዞ ደግሞ የግሸን ተጓዦች በማግስቱ ከመስቀል ማግስት ጀምሮ ይመጣሉ። ደሴ ቅዱስ ገብርኤል እንግዶች እንቀበላለን፣ እግራቸውን እናጥባለን ምናምን እና በቃ ይሄ አካባቢ ይሄ ሰሞን ሲመጣ እኔ ደሴ ነው ትዝ የሚለኝና በቃ እንኳን አደረሳችሁ ሁላችሁ፣ እንኳን አደረሳችሁ። እግዚአብሔር አምላክ ሀገራችንን ሰላም አድርጎ ወደ ግሸን የሚሄዱትንም ተጓዦች በሰላም ይመልሳቸው እና እንኳን አደረሳችሁ። እንዴት ነው የአዲስ ዓመት ትውስታችሁ? እኛ አዲስ ዓመት የሚገርም ነው። አሁን ሳወራው እንትን እንትን ይመስለኛል፣ ውይ አሁን ያድርጉ ይሆን እንዴ ይላለሁኝ። እና ግን ሁልጊዜ እኛም በአዲስ ዓመት ድሮ ወንድሞቻችን በተለይ ወንድ ቤቱ ያለ ሰው እንትን ይዞ ይመጣ ነበረ፣ ከሴና አደይ አበባ ይዞ ይመጣ ነበርና ይሄ አሁን ይደረግ ይሆን አይደረግ ይሆን እንዴት ነው ያለው ሁኔታ ባላቅም እስከ ቅርብ ዓመት ከ7 8 ዓመት በፊት እንደዛ እናድርግ ነበርና በጣም ደስ የሚል memory ነው ያለኝ። በአዲስ ዓመት ነዳኒ ወንድሜ እና የሰፈሩ ወንዶች በሙሉ ወንድ ልጆች ለሌላቸው ቄጤማ፣ አደይ አበባ ምናምን ይሰጣሉና ከሆነ ጊዜ በኋላ ነው እኔ ሲሸጥ ለራሱ ብዙ ማቀውና አንዳንዱም ከላይ ከአዛዋ ገደል ይባላል እና ከዛ አምጥቶ የሚሸጥ አለ። እኛ ግን ዳንኤል ነበር የሚያመጣው፣ ወንድሜ ነበር የሚያመጣው። ወንዶች ልጆች ለሌላቸው ምናምን ስናከፋፍል ትዝ ይለኛል። እንዴት እንደሚገርም የሚገርም አመት። እና ይሄን እንደዚህ አይነት memory ካላችሁ እስኪ የምታስታውሱ ከሆነ ከሴ ምናምን ሊያመጡ ሲሄዱ እንትን ይዘው የሚመጡት ነገር ስሙ ጠፋኝ። በጣም sweet የሆነ ነገር ይዘውት የሚመጡት ነገር በቃ በስማም ያንን እንጠብቅ ነበረ። ከሴ ለቅመው ሲመለሱ እንዴ ደስ የሚል ትዝታ ነው። ሀገራችንን ሰላም አድርጎ በሀገራችን ሁላችንም ገብተን በሀገራችን ተደስተን ቤተሰቦቻችን ሰላም ሁነው በቃ የድሮ ስለ ድሮ ነገር እንደዚህ የምናወራው ሳይሆን የምንኖረው ያድርገን። በሰላም እግዚአብሔር በሰላም ያድርገን ያድርሰን። እስኪ እናንተ ምን ታስታውሳላችሁ? ከዛ በኋላ ደግሞ መስከረም የነበረው ከሴ በጀርባ በ garden ከቤታችን ባለው እናስቀምጥና ከዛ ለመስቀል ችቦ እንሰራበት ነበረ። ታስታውሳላችሁ? እስኪ እናንተን ትዝታ የመስከረምን ወር ትዝታ አስታውስ። እኔ በጣም ነው መስከረምን ወር የምወደው። አዲስ class every year class እንትን እንላለን፣ እንቀያየራለን። A B የነበረው ምናምን እንቀያየራለን እና ከማን ጋር ደርሶኝ ይሆን ዛሬ class፣ ከጓደኞቻችን ጋር class የተለያየ class ደርሰን ምናምን በቃ እንዴት ደስ እንደሚል። እኔ ደግሞ የተማርኩበት ትምህርት ቤት አጋጣሚ ሆኖ ራቅ ይላልና መስከረም ላይ ስንገባ ሳሩ በሙሉ አድጎ ምናምን ነው የምንገባውና ኡፍ እንዴት አሁን ሳስታውሰው ለራሱ በቃ እምባዬ ነው የሚመጣው። በጣም ደስ የሚል ጊዜ ነበረን እና ሳር ሳር እያያያዝን ምናምን ሰው እንጥል ነበር፣ ልጆች እንጣጣል ነበረ ምናምን። እስኪ መስከረም ትውስታችሁን ከሐምሌ ነሐሴ መስከረም ትውስታችሁን አስታውሱኝ። እና በክረምት ሁልጊዜ በጣም የሚገርመኝ ማስታውሰው አሁን እኔ እንጃ እንዴት እንደሆነ አላቅም፣ ግን ክረምት አግቢ ሲመጣ I don't know ምን እንደሆነ እንዴት በዛ season ሁልጊዜ ግን በዛ season በዛ ሰዓት ነበር የሚመጣው እና እንትን የምንለው ነገር ክረምት አግቢ የምንሰበስበው ነገር ለድመቶቻችን ምናምን my goodness እንዴት ደስ የሚል ትዝታ እንደነበረ እስኪ እናንተን አስታውስኝና ትንሽ በትዝታ በተለይ ወደ ክፍለ ሀገር አዲስ አበባ የሚኖር ይሆናል፣ ከተማ ያደጋችሁም ልጆች ታውቁት ይሆናል የክረምት አግቢውን ምናምን የከሴ ቆርጦ መምጣቱን እና የአደይ አበባ ቆርጦ መምጣቱን እንኳ ባታውቁትም ይሄንን ታውቁት ይሆናል። እና መስከረም ላይ ትምህርት ቤት ስትገቡ ያላችሁ ትዝታ እስኪ እንዴት ነበር አጫውቱን። የዛሬው ቪዲዮ ይሄንን ይመስላል። ቡናችንን ቆላን፣ በላን፣ ጠጣን። እግዚአብሔር የተመሰገነ ይሁን። አዲስ ቀን አዲስ ዓመት ስለሰጠን በጣም ደስ የሚል በዓል ነበር ያሳለፍነው። እግዚአብሔር የተመሰገነ ይሁን። አገራችንን ደግሞ ሰላም አድርጎልን በቃ እፎይ የምንልበት በዚህ ኑሮ ውድነት እየደቆሳቸው በዚህ ደግሞ ሌላ ሰላም ከሌለ በጣም ከባድ ነው እና ሁሉ ነገር የወደቀ ዛፍ ምሳር ይበዛበታል ነው የሚባለው። ሁሉ ነገር ድቁስቁስ ድቁስቁስ እያደረገን ነው እና ሰዎች ለወንበራቸው ብለው እኛን እንትን አሉን። ዞሮ ዞሮ የነበርን ያለን የምንኖር አንድ የሆነ ህዝቦች ነን እና በቃ የፍቅር የሆነ የዘፋኝ በቲቪ እያየሁት ነበር እና የፍቅር ጠባሳ ምናልባት በጦርነቱ አካል የተጎዳ ሊኖር ይችላል ምናምን ቤተሰቡን ያጣል። በቃ የፍቅር ጠባሳ አድርገን እንለፈው። በቃ ትናንትና አልፏል፣ ግን ነገ እንዳይደገም በቃ በይቅርታ እንለፈው። አንዳንድ ጊዜ ሳስበው ያ ሁሉ አልፎብን፣ ያ ሁሉ እንደዚህ ሁኖብን፣ ያ ሁሉ ከሁሉም ወገን እንደዛ complain ያቀርባልና ይህንን ሁሉ ስንሰራ ግን ይቅር የሚል እግዚአብሔር አለንና እሱን እያሰብን at least ይሄ በዚህ ሁሉ ህይወታችን ሙሉ በምናጠፋው ጥፋት ይቅር እየተባልን እኛ እንዴት ሰው ላደረገብን ላደረሰብን ነገር ይቅርታ መስጠት ያቅተናል? Please በይቅርታ ሁሉን ነገር እንሸፍነው፣ በይቅርታ እንለፈው። መልካም አዲስ ዓመት። በዳግመኛ በሌላ በአዲስ ቪዲዮ እስክንገናኝ ሰላም ያገናኘን። ቻው።
አበባ የሻይ አበባ የሻይ ባደይ